ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 7። ተራኪ ቃል ኪዳን ደሳለኝ። ጨረሬን። እማማ ሞቱ። ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም ተሰናበቱ። 9 ዓመት ሙሉ ከአልጋ ወርደው የማያውቁት ምስኪን ሴት የሰፈሩን ሰው ሁሉ እንዳኮረፉ ሞቱ። 9 ዓመት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግመውን ሞቱ እያሉ የሰፈሩ ሰው በሙሉ አዘነ። አፍ አውጥተው አይናገሩት እንጂ ያስረገምከን አንተ ነህ የሚል ወቀሳቸውን ከእያንዳንዳቸው ዓይን ላይ አይቻለሁ። እኔም ምነው በቀረብኝ ብዬ በውስጤ ስብሰለሰል ሳምንት አለፈኝ። የሆነ ሆኖ እማማ ላይመለሱ ከነኩርፊያቸው አሸለቡ። ለነገሩ ኩርፊያ ይሁን ሐዘን ማንም አልገባውም። በኩርፊያና በሐዘን መሃል ያለው ልዩነት ምንድን ነው? ምንስ ነው በቁጣና በኩርፊያ መካከል ያለው መስመር? መዝገበ ቃላት ቃላትን እንጂ ስሜትን አይፈታም። እማማ በምናውቃቸው ቃላት የገለጽነው የማናውቀው ስሜት ውስጥ የነበሩ ይመስለኛል። የሕይወት ታሪካቸው ሲነበብ በደፈናው የሁላችንም እናት ነበሩ ከሚል የወል ምስጋና ውጪ እምብዛም የተዘረዘረ ነገር አልነበረም። አስክሬናቸው በአራት የሰፈራችን ወንዶች ትከሻ ላይ ተቀምጦ በቀባሪው አጀብ በቀስታ ወደ መቃብር ቤቱ ጓሮ ሲጓዝ አይምሮዬ ወደ ትዝታው የኋሊት ነጎደ። የዛሬን አያድርገውና ከሊቅ እስከ ደቂቅ መዋኛችን እማማ ቤት ነበር። የእማማ ቤት እንዴት ቤት ሆነ እንጂ ነገረ ስራው ድድ ማስጫ የሚሉት አይነት ነበር። ሕፃናቱ እማማ ቤት በር ላይ ዕቃቸውን ሲደረድሩና ሲያፈርሱ፣ የቃቃ ሰርግ ሲደግሱና ሲጋቡ፣ ወጣቶቹ ተሰብስበን ካርታና ዳማ ስንጫወት፣ ስለ ሴት ስናወራና ስናውካካ እንውላለን። እሁድ እሁድ የሰፈር እድር ዳኞች እና የዕቁብ ገንዘብ ሰብሳቢዎች እዚያው እማማ ቤት ተሰብስበው ሲነታረኩ ያረፍዳሉ። ያ አንድ ክፍል የቀበሌ ቤት ሁልጊዜ ከጠዋት እስከ ማታ በሩ ክፍት ነበር። በዛ ዕድሜ እንደ እማማ አይነት ረጅምና ቆንጆ ሴት አይቼ አላውቅም። በድህነት ተጎሳቅለው እንኳን ጥርት ያለ ጠይም ቆዳቸውና ሽበት ጣል ጣል ያደረገበት ፀጉራቸው አንዳች ሞገስ ነበረው። ስለ ረዥም ቁመት ሲወራ ምሳሌ ነበሩ። እንደማማ ዠርጋዳ ይባላል። ዠርጋዳ ነበሩ። ሲራመዱ የሚንሳፈፉ የሚመስሉ። በስተኋላ ዘመናቸው እርጅና ተጫጭኗቸው ትንሽ ከወገባቸው ጎበጥ ብለው እንኳን በቁመት የሚስተካከላቸው አልነበረም። ባልም ልጅም አልነበራቸውም። መተዳደሪያቸው ሰርግና ድግስ ሲኖር ወጥ በመስራት ነበር። ታዲያ ወጥ ሳይቀምሱ በሽታውን የሚያውቁ ባለሙያ ናቸው ይባላል። ሴት ልጅ የወጥ ማማሰያ ከላሰች ምኑን ሴት ሆነች ሄዲያ ይላሉ። ወጥ ሲቀመስ ሲያዩ አይወዱም። እማማ ለምን ባል አያገቡም ስንላቸው በልኬ ወንድ አጣው ጨርሶ ቁርፋዳ ጎንብሼ ላግባ እንዴ ይሉና ይስቃሉ። ጨዋታ አዋቂ ናቸው። ታዲያ ዓመቱን ሙሉ ማድቤት ለማድቤት ከርመው ለጥምቀት በዓል ፀጉራቸውን ተሰርተው ሰፊ ባለባንዲራ ጥለት ጉልበታቸው የሚደርስ ያበሻ ቀሚሳቸውን ይለብሱና በወገባቸው ላይ 3-4 ዙር ተጠምጥሞ ጫፉ ወደ ታች የሚዘረፈፍ መቀነታቸውን ሸብ አድርገው ክብ ሰርተው የሚጨፍሩ እሳቸው የአገሬ ሰዎች የሚመስሏቸው ወንዶች መሃል ገብተው ምንጃርኛ የሚባል ዘፈን እያወራረዱ ጭፈራቸውን ያስነኩታል። እማማን ለማየት የማይመጣ ሰው የለም። እማማ መጡ ክፈቱላቸው ይባላል። ክቡ የሰው ቀለበት በመጡበት በኩል ተከፍቶ ይገባሉ። የታወቁ ናቸው።
ቸብ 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 ሲደረግ እማማ እጃቸውን ከፍ አድርገው የምንጃር ልጅ ሽቅርቅር ብለሺ ነይ ነይ ዙረሺ ይላሉ። የከበበው ሕዝብ ይቀበላቸዋል። ሕዝቡ ድንገት ለጥምቀት የተሰበሰበ ሳይሆን አብሮ ግጥምና ዜማ ሲያጠና የከረመ ነበር የሚመስለው። አሄ የጀግናው አገር! እዚያው ምንጃር ወረደሽ ሽንኮራ ስንዴ ልትበላ፣ ወረደሽ ምንጃር የጤፍ ሀገር ታይ አብሪው ኩራዙን ሳትፈጂው ጓዙን ያዝ እንግዲህ ብለው በዛ ቁመት ድንገት ወደ ላይ እየዘለሉ ሲመለሱ በፀጉራቸው የእግዜርን ዘርፋፋ ቀሚስ ነክተው የሚመለሱ ነበር የሚመስሉት። ጭብጨባው፣ ጩኸቱ፣ ሳቁ ይደምቃል። ጎን ለጎን የተደረደሩ ጨፋሪዎች በከበበው ሰው ጭብጨባ ሪትም ልክ በአንድ ላይ ሸብረክ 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 እያሉ ወደፊት ወደ ኋላ እየተራመዱ ሲጨፍሩ የተለየ ስሜት ነበረው። እዛ ማዶ አሃ፣ ከተራራው አሃ፣ አይኑ ነው ወይ አሃ የሚያበራው። የሰሌን ባርኔጣ በቀኝ እጃቸው የያዙ ጨፋሪ ወንዶች በአንድ ላይ ባርኔጣቸውን ከፍና ዝቅ እያደረጉ ሲጨፍሩ አቧራው ይጨሳል። እማማ እንደዛ ነበሩ። በሰፈሩ ሰው ዘንድ እማማ የሚለው ቃል የወል ስምነቱ ቀርቶ የዚህ ሴትዮ መጠሪያ ከሆነ ዘመን የለውም። ሰፈራችን ውስጥ የሚኖሩ በዕድሜ የገፉ ባልቴቶች ሁሉ እማማ ከሚለው ቀጥሎ ስማቸው ይጠራል። እማማ ተዋቡ፣ እማማ የዝና፣ እማማ ብርነሽ፣ እማማ ግን እማማ ብቻ። የዛሬ ዓመት ታዲያ ለማህበር ድፎ ደፍተው ማድቤት ጉድ ጉድ ሲሉ ራሳቸውን ስተው እሳት ላይ ወደቁ። በእሳቱ ግራ ክንዳቸውና በግራ በኩል ያለ የራሳቸው ፀጉር ክፉኛ ተቃጠለ። የግራ ጆሯቸውም በከፊል በእሳቱ ተጎድቶ ነበር። ያ የተረገመ አደጋ የእማማ ጠይም ፊት ላይ በግራ በኩል ለማየት የሚያስፈራ የእሳት ጠባሳ ትቶባቸው አለፈ። ይህም ባልከፋ ነበር። ከአደጋው በኋላ ሁለት እግሮቻቸውና የቀኝ እጃቸው አልታዘዝ አላቸው። የግራ እጃቸው ብቻ ነበር የሚሰራው። በቃ አልጋ ላይ ዋሉ። ሰው ደግፎ ካላነሳቸው በስተቀር ካልጋቸው መነሳት አይችሉም ነበር። የሰፈሩ ሰው ደግ ነው። እየተቀያየረ እማማን ለ9 ዓመታት አስታመሙ። ቤታቸው ሰው አይጠፋም። ከጠዋት እስከ ማታ የእማማ ቤት አደባባይ ነበር። መንደርተኛው ከልጅ እስከ አዋቂው እማማን እየረዳ እግረ መንገዱን ቤታቸውን መዋያ መቀጣጠሪያው አደረገው። እማማ ትራሳቸውን ደገፍ ብለው ወጣቶቹ ሲጫወቱ እያዩ፣ አዋቂዎቹ ሲያጫውታቸው እየተጫወቱ እንደዛ ሆነው ጨዋታቸው ለጉድ ነበር። 9 ዓመታት አለፉ። አንድ ቅዳሜ ቀን ከሰዓት አምስት የምንሆን የሰፈር ልጆች ሰብሰብ ብለን እማማ ቤት ካርታ እንጫወታለን። ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣራ ላይ ባለች ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውን የአፍንጫና ጫፍ ያካለለች የብርሃን እንጎቻ ሰርታ ተመለከትኩ። አንዴ የጣራውን ሽንቁር፣ አንዴ እማማ ፊት ላይ ያረፈውን ክብ ጨረር እያየው ይህ ሽንቁር ዝናብ ሲዘንብ አልጋቸው ላይ ውሃ አንጠባጥባባቸው ይሆን ብዬ አሰብኩ። ጣራውን በሙሉ ስመለከተው ጥላሸት ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚህ ተበሳስቶ ጥቃቅን የብርሃን ነጠብጣቦች ጥቁር ሰማይ ላይ የተዘሩ ከዋክብት መስለዋል። ጓደኞቼ ጋር ተያይዘን ስንወጣ ለምን የማማን ጣራ አናድስላቸውም? አይታችሁታል? ጨረር ሁሉ ያስገባባቸዋል እኮ አልኳቸው። እኔም ሳስብ ነበር እኔም እያሉ በየአፋቸው ተንጫጩ። እንዲህ ነው የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባሰብን። ጎረቤቱ ሁሉ ደስ እያለው ካሰብነው በላይ ብር አወጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝተውት ከተረፋቸው ማገርና አውራጅ እየቀነሱ ውሰዱ አሉን። ግርማቸው የሰፈራችን አነጺ ስራውን በነፃ ሊሰራ ቃል ገባልን። ደግሞ ለማማ ብር ልቀበል እንዴ ብሎ በሳምንቱ እማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንንና አልፎ አልፎ እንደምናደርገው አንድ ሁለት ሴቶች በጠዋት ሰፈራቸው ላለው መድኃኔዓለም ቤተክርስቲያን እንዲወስዷቸው አደረግን።
አንዳንዴ እንደዛ እናደርግ ነበር። ቤተ ክርስቲያን እንወስዳቸውና እዛው ሲጸበሉና ጸሎት ሲያደርሱ ውለው ማታ እንመልሳቸዋለን። የዛን ቀንም እማማ እዛው ዋሉ። እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኒስ ሰራንላቸው። ቤቱን አስደዛተን ደጅ ፀሐይ ላይ የዋለ አልጋቸውን አስገባብተን ካነጠፍን በኋላ የሰፈሩ ሴቶች ቡና አፍልተው በድምቀት እማማን ተቀበልናቸው። እማማ ቤት እንደገቡ አልጋቸው ላይ እንዳረፉ ወደ ጣራው ባለማመን ተመለከቱ። አይኔ ነው ወይስ ያቺን ሽንቁር ደፍናችኋታል? ብለው ጠየቁ። አጠያየቃቸው ከደስታም ይሁን ከምስጋና ይልቅ ወደ ቅሬታ ያመዘገነ ነበር። የተደረገውን ሁሉ አንድ በአንድ ነገርናቸው። በጥሞና ሲያዳምጡን ቆዩና አይናቸውን ነጩ ኮርኒስ ላይ ሲያንከራተቱ ቆይተው ፊታቸው ቅጭም አለ። ደህና አሉ። ከዚሽ ቃል ውጪ ምንም አልተናገሩም። በዛው እንቅልፍ ወሰዳቸው። መቼም ሰው የፈለገ ለነፍሱ ቢሰራ ለበጎ ስራው ምስጋና መሻቱ አይቀርምና በዚህ የእማማ ዝምታ ቅሬታ ተሰምቶኝ ነበር። ጓደኞቼም እንደዛው። በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ ቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እያባበላቸው ነው አለኝ። ምን ነው አመማቸው እንዴ? እኔ እንጃ ለምን የጣራውን ሽቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን ከምር ነው አልኩት። እየቀለደ መስሎኝ ነበር። ከምሬ ነው እንደዛ አሉ እየተባለ ነው። ተያይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱን ሞልቶ እማማ ይጮኻሉ። እራገማለሁ። አዎ ተራግሜ ነው የምሞተው። ጨረሬን የነበረችበትም መልሱ። ሕግ ታውቁ እንደውም በሕግ ፈጣሪን ትፈሩ እንደሆን በፈጠራችሁ ብያለሁ። ጨረሬን መልሱ፣ አለዛ እራገማለሁ። አዎ ተራግሜ ነው የምሞተው። እንዲሁ ተከንዤ የሚሄድ እንዳይመስላችሁ። ከነዘር ማንዘራችሁ የሚያጠፋ እርግማን ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። አነጋገራቸው ሁሉ የሚያስፈራራ ነበር። ያች ገራገርና ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር። በዛ ላይ በየመሃሉ ወዮ ጨረሬ ብለው ይጮኻሉ። ከ9 ዓመት በፊት ለጥምቀት ሲዘፍኑ ካልሆነ ከዛ ወዲህ እንዲህ ሲጮሁ አይቻቸው አላውቅም። የሰፈሩ ሰው ግራ ገብቶት እርስ በርስ ይተያያል። ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዙሮ አየኝ። አስተያየታቸው አንተው ቤት እናድስ ብለህ ያመጣኸውን ጣጣ አንተው እንደምታደርግ አድርግ የሚል ነበር። በወጣ በወቅት የሰራሁትን ስህተት አልገባህ አለኝ። ምንድን ነው ጥፋቴ? የአንዲት አልጋ ላይ የዋሉ አቅመ ደካማ ሴት የተንሸቆረች አሮጌ ጣራ ሰፈሩን አስተባብሬ ማሳደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስገርማል። ነግሬያለሁ። እስከ ነገ ጨረሬን የነበረችበት ካልመለሳችሁ ውርድ ከራሴ። ጨረሬን ነው የምፈልግ። የእናንተ ጉርብትና ይቅርብኝ፣ እህል ውሃችሁም ይቅርብኝ፣ አልፈልግም። ረሃብ እንደሆነ ለምጄዋለሁ። ምን ያረገኛል? ጨረሬን ብቻ ቦታዋ መልሱ። የሰፈር ልጆች ጋር ተጠቃቅሰን ወጣንና ምን እንደምናደርግ መመካከን ጀመርን። ነገሩ እንግዳ ስለሆነብን አንዳንዶች ትንሽ አእምሯቸው ተቃውሶ ይሆናል ጠበል እንውሰዳቸው አሉ። አንዳንዶች ደግሞ እስቲ ተኙና ነገ ጠዋት ምናልባት ይረሱት ይሆናል አሉ። ወደ እማማ ቤት ስንመለስ ጩኸው ጩኸው እንቅልፍ ሸለብ አድርጓቸው ነበር። በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉ። እናቴ ቢጨንቃት በምሬት የማትገባበት የለ ልጄ ምናለ አርፈ ብትቀመጥ ብላኝ እቤታቸው ሄደች። ፊታቸውን አዞሩባት። ይህን ነገር ስሰማ የምወዳቸውን ያህል በእማማ ተበሳጨው። ቀጥ ብዬ አናጺው ግርማቸው ቤት ሄድኩ። ከቤት ሊወጣ ሲል ደረስኩበት። ገና ሳየኝ እየሳቀ ደግሞ የማንን ቤት ስራ ልትለኝ ነው አለ። ኧረ እባክህ ግራ የገባው ነገር ገጥሞናል። ምን ነው እቤት ሰላም አይደሉም እንዴ? አይ እቤት አይደለም ብዬ የሆነውን ሁሉ ነገርኩት። እንዲሁ ሽንቁሩ መደፈኑ ደስ እንዳላላቸው ሲያዳምጠኝ ቆይቶ በሳቅ ፍርስ አለ። ኧረ አያስቅም ግርማቸው፣ ሴትየዋ እኮ እራገማለሁ እያሉ ነው። እራገማለሁ?
ግርማቸው በጉዴ ወጣው። ያንን ሰሌን የመሰለ ጣሪያ ጥቀርሻውን አራግፈን ባደስን ነው የምትረግመን? እና ምን ይሁን ነው አሁን ብሎ በማማ ተቆጣ። ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብትሰራላቸው። ምን አሻኝ፣ ና እንሂድ፣ ወንፊት ነው ማስመስልላት ብሎ ወደ ቤቱ ገባና የአናጺ ዕቃውን ይዞ ሆሆሆ 20 ዓመት አናጺ ሆኜ ስሰራ ጣራዬን ብሳልኝ ብሎ የመጣ ሰው ገጥሞኝ አያውቅም እያለ ነበር በግርምት። እማማ ቤት ስንደርስ ትክ ብለው አዩኝና አብርሃም አንተ ነህ አሉ ያስደፈንከው አሉኝ። ወቀሳቸው ያስፈራራ ነበር። ድንገት ሄጄ አልጋቸው ስር ተንበረከኩና እጃቸውን በሁለት ይዤ ያስኳቸው። መዳፎቻቸው ክፉኛ ይቀዘቅዙ ነበር። እማማ ይቅርታ አድርጉልኝ፣ እኔ ክረምት ሲመጣ አልጋዎት ላይ ዝናብ እንዳያፈስ አስቤ ነው። አሁን ግርማቸውን ጠርቼዋለሁ፣ መልሶ እንደነበረ ይበሳለታል አልኳቸው። እማማ ድንገት እንደ ትንታ ቡፍ ብለው ሳቁና ትከሻቸው የተንቀጠቀጠና እያሳሉ ከትከት ብለው ሳቁ። በውስጤ ይቺ ሴትዮ አይምሯቸው ተናግቷል በቃ ብዬ አሰብኩ። አይ አብርሃም ልታስበሳ አናጢ ይዛ መጣ። ምን ላደርግ ተጨነኩ እኮ እማማ። ግድ የለም ተው፣ እሱንም ስራ አታስፈታው፣ ግድ የለም አሉ። ግርማቸው ተሰናብቶ ከሄደ በኋላ አንዲት ቱካ ስሜ እማማ አልጋ አጠገብ ቁጭ አልኩ። እማማ በጀርባቸው እንደተኙ ወደ ኮርኒሱ አፍጥጠው ዝም ብለዋል። ዝምታው ያስፈራ ነበር። ምን እንደምል ምን እንደማደርግ ግራ ገብቶኝ እጄን ሳብተለትል ድንገት ከሩቅ የሚሰማ በሚመስል ድምፅ ያቺ ጨረር ብለው ጀመሩ። ያቺ ቀን ጨረር ጌታ የቀረበበት መቃብር ውስጥ እንደተከሰትኩበት መላእክት ለእኔ ምስራች ነበረች። መቼስ ያየህ እንደሆነ አባቴ ክፉ ነበሩ፣ የክፉ ክፉ። ነጋ ጠባ እናታችንን መቀጥቀጥ ነው፣ መስከር ነው፣ የትም ከርመው መምጣት ነው። እንዲሁ በየመጠጥ ቤቱ ሲጣሉ በሚወዱት የመጠጥ ቤት አምባጓሮ ሞቱ። በኋላ እናታችን እርሻውም ከስቡም ብቻዋን አልሆን ሲላት አንዱን ከወደ ቆላ የመጣ ባለጌ ሰው ነው ብላ ገባች። መቼስ ለመከራ ሲፈጥር አይለቅህም። የባሰ ነውረኛ ሆኖ ቁጭ አለ። ገና አንድ ፍሬ ልጅ ነኝ፣ እንጃ ይችን የዘውዲቱን ልጅ ባክን ነው። የጎረቤታችን ዘውዲቱ ልጅ ገና 9 ዓመቷ ነው። ሰው ዞር ካለ ሳልፍም ሳገድምም መጎንተል ነው። ጭራሽ አንድ ቀን የላሞቹ በረት ስገባ ተከትሎ አነቀኝ። የለበስኳትን ጥብቆዬን ሲያወልቅ ሲታገል ኡኡ ብዬ ስጮህበት እዛው በቱ ላይ አንከባሉኝ ወጥቶ ሄደ። በገዛ ቤቴ ፈራው። የእናቴን ቀሚስ የሙጥኝ ብዬ በሄደችበት መከተል ሆነ። እሷ ሰው አግኝታ ሞታ ሂጂ አባትሽ ጋር ተጫወች ትለኛለች። በኋላ በሰበብ አስባቡ መግረፍ ሆነ ስራው። ያመታቱ ያጨካከኑ ደግሞ ተወው አታንሳው። የላሞቹ በረት የገባው እንደሆን ተከትሎ ከተፍ ነው። ወደ ጓሮ ለሽንት ዞር ያልኩ እንደሆን እንደ ጥላ መከተል ነው። እንደው ነፍሴ ተጨነቀች። እናቴን አልነግር እንዲህ እንዳሁኑ ዘመን ልጅን ማን ይሰማል? ገና ዘልዬ ሳልጠግብ ኑሮዬ ካሁን ካሁን መጣብኝ፣ አነቀኝ፣ ጭንቀት ሆነ። ገጠር ሽውታውም ኩፍኙም አያጣንም መቼም። አሞኝ ጋደም ያልኩ እንደሆነ እናቴ ወጣ ካለች አትጅብኝ ለቅሶ ነው። እየተንቀጠቀጥኩ ተከትያት ደጅ ለደጅ ነው። ከመድኃኔዓለምና ከሷ ሌላ ማን አለኝ? ታናናሽ እህቶቼና የሰፈሩ ውሪ ሁሉ ፈሪ ናት፣ ከእናቷ ቀሚስ ስር አትወጣም እያሉ መሳቂያ መዘበቻ አረጉኝ። ሲያመጣው ልክ የለው ይህን ሆንኩ ሳትል እናታችን በ3 ቀን በሽታ ሞተችብኝ። ከሞቷም ከአሟሟቷም በላይ ነፍሴ መግቢያዋና መደበቂያዋ ጨነቃት። እንዲህ እንዳይመስለኝ እናቴ ልጅ አዘንተኛው እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየች ድመት አይኑ እኔ ላይ ነው። ሐዘኑ ምኑም ሲያበቃ ጎረቤት ቤት እየሄድኩ ብደበቅ አንጠልጥለው እያመጡ እቤቴ እንዲቹ እንቅልፍ ባይኔ ሳይዞር አድርና ቀን ወደ እርሻው ሲሄድልኝ ቢመለስ እንኳን ተኝቼ እንዳያገኘኝ እየፈራው ከዚህ እንደ ጋሽ አለሙ ቤት የሚሆን ማሳው ውስጥ የተሰራ የእህል መክተቻ ጎተራ አለ። አርጅቶ እህል አይዝም፣ እንዲሁ ቆሟል። ትልቅ ነው።
ያየህ እንደሆነ ክዳኑን ገርበብ አድርጌ ገባና መልሼ ከድኜ እዛው ተኛለሁ። 10 ጊዜ እየመጣ ወንድሞቼን የት ሄደች ሲል ይሰማኛል። እንጃ ይሉታል፣ እየዛተ ይመለሳል። ድምፄን አጥፍቼ ዝም። ታዲያ በዛ ጨለማ የጭቃ ጎተራ ውስጥ ታፍኜ ለገመድ ማስገቢያ በተበሳው የጎተራ ሽንቁር በኩል የምትገባ ጨረር ነበረች። ከሰማይ ጀምሮ የተደበቅኩበት ጎተራ ድረስ ልትፈልገኝ የመጣች የእናቴ ነፍስ ነው የምትመስለኝ። ጨረሯ ፊቴ ላይ ስታርፍ እምባዬን የምታበስልኝ የእግዜር ጣት በእጆቼ ስጫወትባት እንደ ሰው በሹክሹክታ ሳወጋት ውላለሁ። ፀሐይ ስትጠልቅ ጨረሯ ስትጠፋ ያ ክፉ ሰውዬ አረቄውን ተግቶ እየደነፋ ይመጣል። ጨረሯ ማታ የምትጠፋው ያንን ክፉ ሸሽታ ይመስለኝ ነበር። ማንም ሳያየኝ ከጎተራዬ ወጣና እየተንቀጠቀጥኩ ገብቼ አንድ ጥግ ኩርምት ብዬ ካሁን አሁን መጣብኝ እያልኩ እንዳፈጠጥኩ አነጋለሁ። ነገም ያው ቶሎ ነግቶልኝ ለወንድምና እህቶቼ የሚቀምሱትን ቂጣም ሆነ ንፍሮ አሰናድቼ እኔም ሽምብራ ቢጤ ቆልቼ ቋጥርና ማንም ሳያየኝ ወደዛ አሮጌ ጎተራ ገብቼ ሽምብሬን እየቆረጠምኩ እዛሽ ጨረር ጋር ብሶቴን በልጅ ነፍሴ እያንሸኳሸኩ ውላለሁ። ጨለማ ለእኔ ጭንቀት ነው። ጀንበር ዞር ካለች ነፍሴ ትጨነቃለች። እማማ ዝም ብለው ቆዩ። ረጅም ዝምታ። ታዲያ አንድ ሌሊት እዛችሁ ጎጆ ጥግ ኩርምት እንዳልኩ ኮቴ ሰማው። እሱስ በጨለማው ሊያንቀኝ እያደባ ኖሯል። እንደው እንደ ፌንጣ ዘልዬ በጨለማው እንዴትም እንደከፈትኩት እንጃ በሩን በረገድኩና ልወጣ ስል ጥብቆዬን ቢያንቀኝ ተተርትሮ እጁ ላይ ቀረ። ምናምኔን ሳልደርብ መለመላዬን በደረቅ ሌሊት ኡኡታዬን እያቀለጥኩ በረርኩ ወደ ጎተራዬ። ዘልዬ ገብቼ ድምፄን አጠፋው። መቼስ ጨለማውን ያየህ እንደሆነ ዓይን ቢወጉ አይታይም። ሊምረኝ መሰለህ የት አባቷ ገባች እያለ መርዝ እንደቀመሰ ውሻ ማሳ ውስጥ ተቅበዘበዘ። ወደ ጎተራው ሲቀርብ ቅጠሉ ሲንኮሻኮሽ ይሰማኛል። እስካሁንም በበር የሰው ኮቴ ስሰማ እጨነቃለሁ። ራቁቴን ነኝ። ብርዱ ተወው፣ ፍርሃቱ ያንሰፈስፈኛል። ኋላ በዱላው ጎተራውን መታ መታ ሲያደርገው ይሄ የከረመ አቧራው እንደ ዝናብ ወረደብኝ። አሳልኩ። አንቺ መናጢ ነይ አትወጭም እያለ ክዳኑን ሊከፍት ሲጀምር ጎረቤቶች እሪታዬን ሰምተው ኖሮ እየተጫጫሁ ሲመጡ ሰማሁ። በዛ በሌሊት ጨለማ ውስጥ በዛች የጎተራ ሽንቁር ከሰዎቹ ላምባዲና የመጣች ቀጭን ጨረር ራቁት ገላዬ ላይ ስታርፍ እንደ ፀሐይ የሞቀችኝ መሰለኝ። አቤት ደስታዬ! አቤት አቤት አቤት! አተረፉኝ። እሱንም በነጭ ለባሽ እያዳፉ ወደ ወሰዱበት እንጃ። ልጆቹንም ወደ አክስታችን ዘንዳ ላኩን። እዛው አደግን። ፍርሃቱ ግን ዛሬም ድረስ በርጋጊ አድርጎኝ ቀረ። ቅጠል በተንኮሻኮሸ በበር የሚያልፍ ኮቴ በሰማው ቁጥር ብርክ ይዘኛል፣ እፈራለሁ። ዘመን ያለቀው በፍርሃት ነው። ኑሮዬ እንደው መባከን ነው፣ እምብዛም ደስታ የለው። ከልጅነት እስከ እውቀት የሳኩባቸው በደስታም የተጎኘሁባቸው ብርሃን ያየሁባቸው ቀናት ብቻ ነበሩ። ያ የ77 ረሃብ ስንቱን እንደ ቅጠል ያረገፈው መርገምት ማለፉን ያበሰረኝ መንግስትና ራዲዮኑ አይደለም፣ ብርሃን ነው ልጄ፣ ብርሃን። ለሰው ብናገረው እውነት አይመስልም። ሰማዩ በደረቀበት የጥር ወር ያለኝን አሟጥጬ ወዴት አባቴ ልሰደድ እያልኩ ውጪ ላይ ከተፈጨበት ዓመት የሆነው የድንጋይ ወፍጮ ላይ ተቀምጬ ሳለቅስ ነበር። ጥር 10 ለ11 ማታ እንደ ነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮከብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ለሁለት ሲከፍለው ደንግጬ በረገግኩ። ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃን ዘንግ እንደገና አየዋለሁ ብዬ ባንጋጥጥ አልደገመውም። በመነጋታው ምድሩ ላይ ጠፍቶ የኖረ ዝናብ ዶፍ ሆኖ ወረደ። ከዝናቡም ዝናቡ ካበቀለው ቡቃያም ይልቅ ያ የብርሃን ጸዳል ዓይኔ ላይ ዛሬም አለ። ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል። የሕይወቴን ትንሽ የምስራች እንደ አቅሜ ልዘክር። አልጋ እስኪይዝ ለጥምቀት ቀርቼ አላውቅም ነበር።
ባልም እንዳወሬ እያስፈራኝ ስሸሽ ዘርም ሳላፈራ ኖርኩ። አልከፋኝም። ቤቴን የምትሞላ ያች ጨረር የእግዜር እጅ ነበረች፣ የእግዜር ጣት። እዚህ ቤት ስንት ዓመቴ ወደ 20 ዓመት ኖርኩ። ማስጠገን አቅቶኝ መሰለ ልጄ። 9 ዓመት ሙሉ አልጋ ላይ ስውል የምትዳስሰኝ የእግዜር ጣት እንዳትጠፋ ብዬ ያቺ ጨረር ጨረሬን ወሰዳችኋት። ጨለማው እየቀረበ ነው። የሰው ልጅ በሰራት ብርሃን የማይገፈፍ ጨለማ እየመጣ ነው። ታውቆኛል። ከእንግዲህ ብርሃን የለም። ተላምጀው ሲለኝ ነው መቃብሬን። እንቅልፍ ሸለብ አደረጋቸው። ብርድ ልብሳቸውን ደርቤላቸው ወደ ቤት ያዘገምኩ። ከዛ ቀን በኋላ እማማ ማንንም አላናገሩም። በሳምንቱ ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም በሞት ተሰናበቱ። እስካሁን ስላዳመጣችሁኝ አመሰግናለሁ። Subscribe አድርጉ፣ like እና share በማድረግ ለሌሎች ያካፍሉ።